ጤና ይስጥልኝ የእግዚአብሔር ቤተሰቦች፣ እንደምን አላችሁ? የተከበረ ሰላምታዬ በያላችሁበት ይድረሳችሁ። ለዛሬው ደግሞ እንግዲህ እግዚአብሔር አምላክ ወዶና ፈቅዶ ተገናኝተናል። በመቀጠል አምስቱ አዕማደ ምስጢርን በተመለከተ የተለያዩ መረጃዎችን፣ አጠር አጠር ያሉ መረጃዎችን፣ ለጠቅላላ ግንዛቤ የሚሆኑ መረጃዎችን በቤተ ክርስቲያናችን አስተምህሮ መሰረት ወደ እናንተ እናደርሳለን ማለት ነው። አብራችሁን ቆዩ። በቀጥታ ወደ አምስቱ አዕማደ ምስጢር እነማን ናቸው የሚለውን ዝርዝር ነገር ከማየታችን በፊት ስለ ዶግማና ቀኖና የተወሰኑ ነገሮችን ብናይ መልካም ነው ብዬ አስባለሁ። እንግዲህ ዶግማ የሚለው ቃሉ የግሪክ ሲሆን ፍቺውም የእምነት መሰረት ማለት ነው። ዶግማ ወይም እምነት በማንኛውም ጊዜ በማንኛውም አካል ሊለወጥ፣ ሊሻሻል፣ ሊጨመርበት፣ ሊቀነስ ወይም ሊሻሻል አይችልም። ይህንን ማወቅ ያስፈልጋል ማለት ነው። ስለዚህ አማኙ ሆኖ ስለዚህ እኛ ኦርቶዶክሳውያን ይህንን በሚገባ በጥንቃቄ መረዳት ያስፈልገናል ስትል ቤተ ክርስቲያን ታስተምራለች። ቀኖና በሌላ ሁኔታ የሚለው ቃልም የግሪክ ሲሆን መለኪያ፣ መስፈሪያ፣ ስርዓት ማለት ነው። ቀኖና እንግዲህ በአምላካችን በኢየሱስ ክርስቶስ አምነው የሚኖሩ ክርስቲያኖች እምነታቸውን በስራ የሚገልጹበት፣ በክርስትና ሕይወታቸው የሚመሩበት፣ ስርዓተ አምልኮተ እግዚአብሔርን የሚፈጽሙበት ልክ፣ ወሰን፣ መጠን ማለት ነው። ስለሆነም እንደ ጊዜውና ሁኔታው እንደ አስፈላጊነቱ በየጊዜው እየተጠናና እየተመረመረ በቅዱስ ሲኖዶስ ብቻ ሊሻሻል፣ ሊለወጥ፣ ሊቀነስ የሚችል ነገር ነው ማለት ነው። ስለዚህ በቀኖናና በዶግማ መካከል ያለውን ልዩነት በዚህ መልኩ መረዳት ያስፈልጋል ማለት ነው። እንግዲህ መነሻችን ምንድን ነው? አምስቱ አዕማደ ምስጢር ነውና አምድ ስንል ምን ማለት ነው የሚለውን ብንመለከት መልካም ነው ብዬ አስባለሁ። አምድ ማለት እንግዲህ ጥሬ ቃሉ የግዕዝ ቃል ሲሆን ትርጉሙ ምሰሶ ማለት ሲሆን አዕማድ ማለት ደግሞ በብዙ ማለት ነው፣ ምሰሶዎች ማለት ነው። ሚስጥራዊ ትርጉሙን ስንመለከት ቤት እንግዲህ በምሰሶ ተደግፎ ጽኑ ሆኖ እንደሚኖር የክርስትና እምነት በእነዚህ በአምስቱ አዕማደ ምስጢር ምሳሌነት ተደግፎ ጸንቶ ሲገለጥ ሲነገር መኖሩን ለማመላከት ነው ስትል ቤተ ክርስቲያን ታስተምራለች። የቤተ ክርስቲያን ሊቃውንት እንደሚያስተምሩት አንድ ሰው አምስቱን አዕማደ ምስጢር ግዴታ ማወቅ አለበት ማለት ነው። ምክንያቱም አንደኛ የመናፍቃን ትምህርት የመከላከል አቅም ያዳብራል፣ ያገኛል ማለት ነው። በሁለተኛ ደረጃ በእምነታችን በስነ ምግባራችን የጸናን እንድንሆን ያደርጉናል። ሶስተኛው በእምነት ምክንያት የተለያዩ ፈተናዎችና መከራዎች ቢመጡብንም ታግሰን ጸንተን እስከ ሞት የምንቆይበትን ብቃት እናገኛለን ማለት ነው። እነዚህን ያልተረዳ በነፋስ እንደሚነዳ ገለባ የመጣውን ሁሉ ወደ ፈለገው እነዚህን ያልተረዳ እንግዲህ በነፋስ እንደሚነዳ ገለባ የመጣው ሁሉ ወደ ፈለገው አቅጣጫ ሲነዳው ይኖራል ማለት ነውና እነዚህን አምስቱን አዕማደ ምስጢራት የግዴታ ማወቅ አስፈላጊ ነው ሲሉ አባቶች ያስተምራሉ። ሌላው እንግዲህ አምስቱ አዕማደ ምስጢር አይደለም የምንለው፣ ምስጢር መባላቸውስ ምንድን ነው የሚለውን ቀጥለን እንመልከት። የሚስጥር ጥሬ ቃሉ የተሸሸገ ለወዳጅ ካልሆነ በቀር የማይገለጥ ሲሆን ነገር ግን እነዚህ አምስቱ አዕማድና ሰባቱ ምስጢራተ ቤተ ክርስቲያን ምስጢር መባላቸውን ስንተረጉመው ትርጉሙ ከዚህ የተለየ እንደሆነ አባቶች ይናገራሉ። ምስጢር መባላቸው ልንመረምራቸው የማንችላቸው፣ በእምነት የምንቀበላቸው፣ በጥንቃቄ የምንረዳቸው ማለት ነው። ቁጥራቸው አምስት መሆኑ ስለምንድን ነው ከተባለ የተለያዩ ማስረጃዎችን መመልከት እንችላለን። በቅዱሳን መጽሐፍት እንግዲህ ልዩ ልዩ ምሳሌያዊ ገለጻ ቢኖረውም ዋናው አብነቱ የቅዱስ ጳውሎስ ትምህርት እንደሆነ ቤተ ክርስቲያን ታስተምራለች። ምሳሌዎችን እንመልከት። አንደኛ ሳሙኤል ምዕራፍ 17 ቁጥር 40 ላይ ያለውን ቃል እንመልከት። በትሩንም በእጁ ወሰደ፣ ከወንዝም አምስት ድብልብል ድንጋዮችን መረጠ፣ በእረኛ ኮረጆውም በኪሱ ከተታቸው የሚል ቃል አንድ መነሻ እናገኛለን ማለት ነው። በዮሐንስ ምዕራፍ 5 ቁጥር 2 ላይም እንዲህ ተብሎ ተጽፏል። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች፣ አምስትም መመላለሻ ነበራት የሚል ቃል እናገኛለን። በሌላ ሁኔታ ትምህርተ ቅዱስ ጳውሎስን ስንመለከት አንደኛ ቆሮንቶስ ምዕራፍ 14 ቁጥር 19 ነገር ግን ሌሎችን ደግሞ አስተምር ዘንድ በማኅበር እልፍ ቃላት በልሳን ከመናገር ይልቅ አምስት ቃላት በአእምሮዬ ልናገር እወዳለሁ ተብሎም ተጽፏል። እነዚህ ነገሮች አምስት ስለመሆናቸው መነሻ ተደርገው ይወሰዳሉ ስትል ቤተ ክርስቲያን ታስተምራለች። በመቀጠል እንግዲህ አምስቱ አዕማደ ምስጢር የሚባሉት እነማን ናቸው የሚለውን እንመለከታለን። የመጀመሪያው ሚስጥረ ሥላሴ ነው። ሚስጥረ ሥላሴ ይህስ ምንድን ነው ከተባለ የሥላሴን አንድነትና ሶስትነት የምንማርበት ነው። የሥላሴን አንድነትና ሶስትነት የምንማርበት ሚስጥረ ሥላሴ ይባላል። ሁለተኛው ሚስጥረ ሥጋዌ ነው። ይሄስ ምንድን ነው ከተባለ የአምላክን ሰው መሆን ሚስጥር የምንማርበት፣ የአምላክን ሰው የመሆን ሚስጥር የምንማርበት ሁለተኛው አንዱ ከአዕማደ ሚስጥር ውስጥ ሁለተኛው ሚስጥረ ሥጋዌ ነው ማለት ነው። ሶስተኛው ሚስጥረ ጥምቀት ነው። ሚስጥረ ጥምቀት ደግሞ ቤተ ክርስቲያን እንደምታስተምረን ከሥላሴ ዳግም መወለድ ሚስጥር የምንማርበትና የምንረዳበት ነው። ከሥላሴ ዳግም የመወለድን ሚስጥር የምንማርበት የምንረዳበት ደግሞ ከአምስቱ አዕማደ ሚስጥር በሶስተኛ ደረጃ የምናገኘው ሚስጥረ ጥምቀት ነው ማለት ነው። በአራተኛ ደረጃ የምናገኘው ሚስጥረ ቁርባን ይባላል። ሚስጥረ ቁርባንስ ምንድን ነው ከተባለ የዘላለም ሕይወት ስለምናገኝበት ስለ ክርስቶስ ሥጋና ደሙ ሚስጥር የምንማርበት፣ ግልጽ ነው አደለ? ሚስጥረ ቁርባን ደግሞ የዘላለም ሕይወት ስለምናገኝበት ስለ ክርስቶስ ሥጋውና ደሙ ሚስጥሩን የምንማርበት ነው ሲሉ አባቶች ያስተምራሉ። በአምስተኛ ደረጃ ከአምስቱ አዕማደ ሚስጥራት መካከል በአምስተኛ ደረጃ የሚቀመጠው ሚስጥረ ትንሣኤ ሙታን ነው። ሚስጥረ ትንሣኤ ሙታን ስለ ዳግም ምጽአትና ተስፋ ትንሣኤ ሙታን ሚስጥር የምንማርባቸው ነው ይላል። እንግዲህ አምስተኛውን ሚስጥረ ትንሣኤ ሙታንን ስንመለከት ስለ ዳግም ምጽአትና ተስፋ ትንሣኤ ሙታን ሚስጥር የምንማርበት ነው ስትል ቤተ ክርስቲያን ስለ አምስቱ አዕማደ ሚስጥር እስካሁን በመጣንበት መንገድ ለኦርቶዶክሳውያን ለምዕመኑ ለሃይማኖቱ ተከታዮቿ ታስተምራለች ማለት ነው። የእግዚአብሔር ቤተሰቦች፣ እስካሁን እንግዲህ ስለ አምስቱ አዕማደ ሚስጥር ከላይ ከመጀመሪያ አንስቶ እንግዲህ አጠር አጠር ባለመልኩ ወደ እናንተ ለማቅረብ ሞክረናል። በቀጣይ ጊዜ ደግሞ እነዚህ አምስቱ አዕማደ ሚስጥር በየተራ እያንዳንዱ ምን ማለት እንደሆነ የተለያዩ መረጃዎችን አጣቅሰን ወደ እናንተ እናቀርባለን ማለት ነው። እስካሁን ባለው አጠር ያለ መረጃ አስተማሪ መረጃ አግኝታችኋል ብዬ አስባለሁ። Subscribe እያደረጋችሁ ቤተሰብ እየሆናችሁ ስለሆነ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ሳምንት ደግሞ ወይም በሌላ ጊዜ ደግሞ በሌላ መረጃ ተመልሼ እመጣለሁ። እስካሁን አብረን ስለነበርን፣ እንደዚህ እንድንነጋገር ስለፈቀደልን እግዚአብሔር አምላክ ስሙ ለዘላለሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።